የዕለተ ሰንበት ዝግጅታችን ሞቅ ደመቅ እንዳለ ነው ከእናንተ ጋር የሚቆየው። አሁንም ከኛ ጋር እንደሆናችሁ በመተማመን ወደ ቀጣዩ ዝግጅታችን እናመራለን። ወደ ቀጣዩ ዝግጅታችን ስናመራ ደግሞ hashtag ነው የምፈልገው። Hashtag ነው የምፈልገው በዚህ ሳምንት ከሕክምና ባለሙያዎች ጋር ነው እንግዲህ ቆይታ የምናደርገው። በአሁኑ ሰዓት እንግዲህ የደረሱልን እነሱ ናቸው፣ የሕክምና ባለሙያዎች ናቸው። እነሱም ደግሞ ጀግኖች ናቸው። ስለዚህ ከእነሱ ጋር ቆይታ እናደርጋለን። ምርጫ በቀረበ ጊዜ ደግሞ እናንተስ ምርጫችሁ ምንድን ነው? ማን ነው የምትመርጡት የሚለውን ጥያቄ እናነሳለን። ከእነሱ ጋር ቆይታ እናደርጋለን። አብራችሁን በድጋሚ እንድትቆዩ መልካም ግብዣችን ነው። አብረን ቆይ።
ስሜ ምህረት አማን ይባላል። በድሮጋ ፊዚዮቴራፒ ክሊኒክ ውስጥ ነርስ ነኝ።
ዶክተር ኤልኤዘር ኃይሌ እባላለሁኝ። ጠቅላላ ሐኪም ነኝ።
ዶክተር ሜሮን እባላለሁ። የሕክምና ባለሙያ ነኝ።
ስሜ ዶክተር ደሳለኝ ኃይሉ፣ የሕክምና ባለሙያ።
ዶክተር ሽቢቆም ታምራት እባላለሁኝ። የሕክምና ባለሙያ ነኝ።
ከሕክምና አኳያ እኔ የምፈልገው እንደ ሐኪም ማለት ነው። በዚህ ሰዓት ላይ ሁላችንንም በተለይ ደግሞ አሁን ከቅርብ ጊዜ ጀምሮ የተመረቅን ተማሪዎች ቦታ ተሰጥቶን ሌላው ቢቀር ትንሽ የሀገራችን ሆስፒታል ወይም ደግሞ የሕክምና አሰጣጥ ወረድ ያለ ነው እናውቃለን። ግን እዛ ቦታ ላይ ቢሆን መስዋዕትነት ከፍለን ማድረግ የሚገባን አድርገን በቂ ደሞዝም ላይሆን ይችላል or አይደለም ይከፈላል፣ ግን ማገልገልና መስራት እንፈልጋለን።
እኔ የምፈልገው መሪ እንዲያደርግ የምሻው በተወሰነ መልኩ ቁጥሩን ማብዛት፣ ጥራት ላይ በደንብ መስራት ያስፈልጋል።
እኔ የምፈልገው መሪ አሁንም ለማለት የምፈልገው ከትምህርቱ አንጻር በተለይ ደግሞ ሰዎች ወደሚፈልጉት የትምህርት መስክ ቢሰማሩ።
በሕክምናው ዘርፍ እጅግ በጣም መልካም ስራዎች መስራት የሚችሉ፣ አገልግሎት መስጠት የሚችሉ ሰዎችን አንዳንዴ የማይሆን ቦታ ላይ ሆነው አገልግሎት ከመስጠት ይልቅ ስልጣን ላይ ሆነው እናያቸዋለን እና ይበልጥ ማህበረሰቡን ወርደው የሚያገለግሉበት መንገድ ቢመቻች እመርጣለሁኝ።
እኔ የምፈልገውና እኔ የምመርጠው መሪ አንደኛ እንዲያስብ የምፈልገው ሕክምናን አንደኛ አድርጎ ቢያስበው ደስ ይለኛል። ከጤና በላይ ለሰው ልጅ ምንም ነገር የለም ብዬ ስለማስብ ማለት ነው።
እኔ የምፈልገው ሙሉ ግብአት ኖሮ ራሴን በጠበቀ መልኩ ሕክምናውን ተደራሽ ማድረግ የሚችል up to date የሆነውን በሌላ ዓለም የሚሰራውን አቅም እዚህ መፍጠር መቻል ነው።
እኔ የምፈልገው መሪ ወይም እኔ የምመርጠው መሪ መንግስት ሆስፒታሎች ብትሄድ፣ በግል ሆስፒታሎች ብትሄድ ብዙ አይነት gap ኦች ይኖራሉ። Specially የመድኃኒት አቅርቦት እና እነዚህ የ medical equipment አቅርቦቶች የእጥረት ጉዳይ ይታይበታል። ቢመጣ እንኳን ቶሎ ወደ ሕክምና ጣቢያ አይደርስም፣ ይዘገያል። በዛ መሀል የሕክምናው ሂደት ይስተጓጎላል ማለት ነው። የሚመጣው መሪ gap ኡን አይቶ በምን መልኩ ባስተካክል፣ በየትኛው ጊዜ ውስጥ ባስተካክል የተሻለ ይሆናል፣ ህብረተሰቡንስ ከምን አንጻር መጥቀም ይችላል የሚለውን በደንብ ቢያስብበትና ቢዘጋጅ ብዬ እላለሁ።
እኔ የምፈልገው ያው በሕክምና ሴክተሩ በቅርበት የሕክምና አገልግሎቱ አሰጣጡ ምን ይመስላል?
እኔ የምመርጠው ሰው ደግሞ በጤናው ዘርፍ የሚያገለግለኝ ሰው ይህንን የመድኃኒት አጓጉል የመናር ዋጋ መናርና እንዲሁም ደግሞ ያለመገኘት ነገር የሚያስወግድ ቢሆን።
ቀጣይ ምርጫ እየደረሰ እንደመሆኑ መጠን እኔ የምመርጠው መሪ ወይም ደግሞ እኔ የምፈልገው መሪ ስልጠና ሲያዘጋጅ በተለይም ደግሞ በሕክምናው ዘርፍ ሁሉንም የጤና ባለሙያዎችን ያማከለ እንዲሆን፣ ከተማ ላይ ያሉትን ብቻ ሳይሆን ሩቅ ገጠር አካባቢ ያሉትንም ሐኪሞች፣ ነርሶች፣ ሚድዋይፈሮች፣ የተለያየ ሕክምና ዘርፍ ላይ የተሰማሩትን ያቀፈ እንዲሆን።
እኔ የምመርጠው ሌላው ደግሞ በስልጠናው ዘርፍ ቁጥርን ያማከለ ሐኪም ሳይሆን ጥራት ላይ ያማከለ ሐኪም ላይ ቢያተኩር የማልመርጥበት ምንም አይነት ምክንያት የለኝም።
እኔ የምመርጠው መሪ ቴክኖሎጂው ልቆ ሄዷል። የሰውም ክህሎት የእውቀት ደረጃ እንደዛ መሆን አለበት ብዬ አምናለሁ፣ personally ማለት ነው። ስለዚህ እኔ የምመርጠው በጤና ሴክተሩ የሚመጣው ኃላፊም ሆነ ግለሰብ በዛ area ላይ በደንብ ትኩረት ሰጥቶ ሰፋ አድርጎ እንዲሰራ እፈልጋለሁ።
እኔ የምፈልገው መሪ አንደኛ ያው የመጀመሪያው core የስራችን ተገልጋይ ላይ ክብር መስጠት፣ ለነሱ ልዩ ፍቅር እንዲኖረንና በቂ የእውቀት እንደዚሁም የሂደቱን ማስተናገድ የሚችል የ personality build ያለው ሰው ቢሆን ደስ ይለኛል።
እኔ የምመርጠው መሪ ሌላው ደግሞ የላቦራቶሪ ውጤቶች ወጥ የሆኑ ቢሆኑ በሀገር ውስጥ ማለት ነው። በጥሩ ውጤት ተመሳሳይ የሆነ ነገር ብናገኝ ከላቦራቶሪ ላቦራቶሪ ልዩነት ሲኖር እንዲሁም ደግሞ ሕክምናችንም ከዛ ላይ የተመሰረተ ስለሚሆን እነዚህ ልዩነቶች በጣም የተጋነኑ ባይሆን በዋጋም በውጤት ጥራትም ማለት ነው።
እኔ የምፈልገው ያው አንድ ሰራተኛ ለሚያገለግለው አገልግሎት at least ተመጣጣኝ ክፍያ።
እኔ የምፈልገው መሪ ለሕክምና ባለሙያው ልክ እንደየደረጃው፣ እንደሚያገለግለው የማህበረሰብ ክፍል፣ እንደሚሰራው የእውቀት ክህሎት ችሎታ ጭምር እነዛን ነገሮች ተግባቦት ውስጥ ጨምሮ እነዛን ነገሮች አስማምቶ ተገቢውን ክፍያ ሂደት ቢያመቻች።
እኔ የምመርጠው መሪ ለሕክምና ባለሙያዎች ከሚከፈለው ክፍያ አንጻር ሰራተኞች የሚገባቸውን ከተከፈላቸው ሊመጣ ያለውን የትኛውንም የሕክምና ስህተት፣ የትኛውንም የስራ መሰላቸት እንዳይኖር ያደርጋል ብዬ አስባለሁ።
እኔ የምመርጠው ሌላው ደግሞ በክፍያው ዘንድ በማህበረሰቡን መክፈል የሚችልበትን ወይም ደግሞ የእሱን የገቢ መጠን ያገናዘበ አይነት ክፍያ የሚዘረጋ አመራር ቢኖር እኔ እመርጣለሁኝ።
እኔ የምፈልገው መሪ መድኃኒት ላይ እና ዋጋ ላይ እንጃ፣ በተለይ ደግሞ እነዚህ ዋና ዋና የሚባሉ በየቀኑ የምንጠቀምባቸው antipain ኦች አሉ፣ የተለያዩ መድኃኒቶች፣ እነሱ መድኃኒቶች ላይ ዋጋቸው ቢቀንስልን።
እኔ የምመርጠው የሚያስተዳድረኝ በጤናው ዘርፍ በድንገተኛ ሕክምና ዘርፍ ውስጥ ያለውን ሂደት የተሻለ ቢያደርግልኝ። ምክንያቱም ድንገተኛ አደጋዎች በማንኛውም ጊዜ ሊከሰቱ ይችላሉ። ስለዚህ ይህንን ደግሞ ሁሉም ማህበረሰብ ባገናዘበ መልኩ ሊረዳ የሚችል አሰራር ቢዘረጋ እና በማህበረሰቡ መካከል ምንም አይነት የሆነ ክፍተት ባይሰማው እና በነፃነት ይህን አገልግሎት ማግኘት የሚችልበት መንገድ ቢመቻች በጣም ደስ ይለኛል።
እኔ የምፈልገው አመራር እስከሆነ ድረስ ወደ አመራር የሚመጣው ግለሰብ በትምህርቱ በ area ው related የሆነ፣ በደንብ ሴክተሩን ወደ ተሻለ ወደ ላቀ ደረጃ ማድረስ የሚችል እና የህብረተሰቡን ችግር በትክክል ሊረዳ የሚችል፣ ሰራተኛውን ሊረዳ የሚችል አይነት መሪ ቢመጣልን በጣም የተሻለ ነው ብዬ እንደ አንድ ባለሙያ recommend አደርጋለሁ ማለት ነው።